እንዴት ዋልክ?
እንዴት ናችሁ? ይቅርታ ትንሽ አስቸኳይ ስራ ገጥሞኝ አመሸሁ።
ችግር የለውም። ጓደኛዬ ናት፣ ሰላም ትባላለች።
እንዴ ታዲያ እንግዳ እንዳለብን ለምን አልነገርሽኝም?
ስልክ ስታነሳልኝ አይደል? ሰላም።
ሰለሞን እባላለሁ።
ሰላም።
ሰላም።
ማለቴ ስሜ ሰላም ነው።
ባለቀ ሰዓትም ቢሆን የመጣሁት እንግዳችንን እንንከባከባት። ቡርጥልቅ የለችም እንዴ? ቡርጥልቅ ጁዲስ የለችም እንዴ? ቡርጥልቅ።
ደህና መሸህ አባትየው።
ተናገሪ። አንቺ ማነሽ? ማነው እዚህ ቤት የላከሽ? ለነገሩ የጁዲና ስቲ ሰምቼሻለሁ። እሷ ነች እዚህ ቤት የላከች?
እናንተ ጭራቆች!
ጭራቆች? ማነው ጭራቅ?
እህት፣ እቺ ምስኪን ልጅ ላይ ለካ ስትጫወቱባት ነበር።
አልገባኝም። ግጥም እየገጠምሽ አይደለም አይደል?
ቃላቶቼ ስድሆኑብህ አይደል? እንግዲያው በግጥም ላርግላ። ላይሽን ላየው ሰው ምስኪን ትመስያለሽ።
መቼም ስለ እህቴ አይደለም አይደል የምታወሪው?
የዛሬ ቃላቶች ቤት አልመታሉክ ስድ ሆኑብህ አይደል? እውነት ግን አንተ ለህይወት ወንድሟ ነህ? ምላስህ ቢተሳሰር የጥያቄን መልስ ፊትህ ላይ አግኝቼዋለሁ።
የማየው ነገር እውነት ነው? መጠጥ ጠጥተሽ ነው አይደል?
ሰሌ፣ ስልክ እኮ አላነሳ ስትለኝ text አድርጌልሃለሁ። እኔም ጠጥታ ሳያት ደንግጫለሁ።
ውሸታም ውሸታም በላት። እኔ እንደዚህ በብሶት ሰክሬ ስንገዳገድ እሷ ግን ከጓደኛዋ ጋር ቁጭ ብላ ስትስቅብኝ ነበር።
ይቅርታ፣ ጓደኛዬ ስለደከማት ማረፍ ትፈልጋለች። ሰላምዬ፣ እኔ ክፍልሽን ላሳይሽ።
ሰላም ጤና ይስጥልኝ። በመላው ዓለም ላይ የምትገኙ የቻናል ቤተሰቦች እንደምናላችሁልኝ በያላችሁበት ሰዓት አቆጣጠር ሰላማችሁ ብዝት ይበል እያልኩኝ ዛሬም የህይወት መንገድ ክፍል 10ን ይዤ መጣሁ። እስከ ቪዲዮ ፍጻሜ አብራችን ቆዩ። ታዲያ ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። ህይወት የልብ ጓደኛዋን አግኝታ ከሰላም ጋር ሳሎን ላይ እያወራች ነበርና በድንገት ሰለሞን ይመጣል። እሱም ከስራ ቆይቶ እንደመጣ ደህና ነሽ ወይ ደህና ናችሁ በማለት ሰላምታም ይጀምራል። እሱም የእንግዳዋ ቡና ይፈላላት በማለት ቡርጥልቅና ጆዲ የት ሂደው ነው በማለት የቤት ሰራተኛዋና ልጁን ይጠራል። ልጅም እንግዲህ ከመኝታ ቤቷ እንደምንም ተንገዳግዳ መጣ። እንዴት ነህ አባትየው ደህና ነህ ወይ በማለት ታናግረዋለች። ሰክረሽ ባልሆነ እንደዚህ የምትንገዳገጁ ሲላትም አዎ አባዬ ሰክሬ ነው በማለት መልስ ሰጠዋለች። እንግዲህ ህይወትም በዚህ መሃል ሆና በጣም እየተንቀጠቀጠችና እያሰበች ሁለቱንም እያየቻቸው ነበረ። ሰሌ ስልክ አላነሳልኝ ስትል እኮ text ማስቀምጨልህ ነበረ አላየኸውም በማለት መልስ ሰጠዋለች። አውቃ ነው እኔን ሰክሬ እያየችኝ ከጓደኛዋ ጋር ሁና mood ይዛ ስትስቅብኝ ነበር በማለት ነገሮችን ታቃጥራለች። ዳዊትና የቤቷ ሰራተኛ አንገት ለአንገት ገጥመዋል። በስልክ ስታወሪው የሰማሁሽ ነገር ምንድነው? ከዚህ ቤት የገባሽው ሰራተኛ ሆነሽ ነው ወይስ ሰላይ ሆነሽ ነው ወይስ እንዴት ነው? በማለት ነገሮችን ያብራራል። ቡርጥልቅም ከዚህ ቤት ያስገባችኝ የአቶ ሰለሞን ሚስት ናት። ስለዚህ ልጇን እንደሰለልኩ የቤት ሰራተኛ ሁኜ እንድሰራ ያዘዝችኝ እሷ ናት ትለዋለች። እሱም እናንቺ ጥሩ ሰው በመሆንሽ ነው እንጂ የሰማሽውና ያየሽውን ነገር መናገርም ትቺ ነበር ይላታል። እሷም እንግዲህ የእህትህ ነገር አሳዝኖኝ ምንም ነገር እየሰማሁም እያየሁም መናገር አልቻልሁም። ምክንያቱም ልጅቷ ጁዲ በጣም መጥፎና አስቀያሚ እንደሆነች ተረድቻለሁ በማለት መጀመሪያ አንገት ለአንገት ከተናነቁ በኋላ በሀሳብ ግን ተስማምተዋል። ህይወትም በጆዲ አነጋገር እጅጉን ስለተናደደች ጓደኛዋ ስላደከማት ማረፍ አለባት ብላ ወደ ጓዳ ይዛት ትገባለች። ጆዲም እንግዲህ አባቷን አባዬ እናቴ እኮ ጥላኝ ከባሏ ጋር walk ሄደች፣ ለሌላ ቦታ ለ vacation ሄደዋል። እኔ ከዚህ የሚረዳኝ ሰው የለም፣ አንተም በፍጹም አትረዳኝም። ስለዚህ እኔ ማንም የለኝም እያለች የሆድ የሆዷን ታወራዋለች። ልጄ ዛሬ ስለሰከርሽ ነገ እናወራለን ብሎ ወደ መኝታ ቤቷም ይወስዳታል። ሰክሬ መስሎ ከሆነ በፍጹም ተሳስተሃል፣ ሆዴ ያባውን ነው ብቅሎ ያወጣው በማለት ተረትና ምሳሌም ነግረዋለች። እሱም ክፉኛ ተናዷል። የሆነው ልጅቷ ህይወትን አብዝታ ጠላታለች። የእንጀራ እናቷ በፍጹም ነው የማትመቻት። ለእንጀራ እናቷ ብዙ ነገር አድርጋለች። እሷ ከቤት እንዳትቀመጥ ብዙ ነገርም ጥራለች። አሁን ላይ የቻለችውን ሁሉ እየሞከረች ትገኛለችና ይህም ቤት ትፈልገዋለሁ ትለዋለች። እሱም በድንጋጭ ምን ቢላትም የዚህ ቤት ብቸኛ ወራሽ አንቺ ነሽ ስትለኛል ነበር፣ እንዴት ሀሳብህን ቀየር በማለት ጥያቄ ሞን ባለቤት አሁን ላይ ህይወትን እንድቆጣጠራት ወይም ደግሞ ስለሷ መረጃ እንድሰበስብላት የላከችኝ፣ አሁን ላይ ገብቼ ሳየው ግን ነገሩ የአቶ ሰለሞን የድሮ ባለቤት ሰላይ ወደ ቤት ስትልክባት ለህይወት እንግዲህ ህይወት መልካም ሰው ሆና ስለተገኘ ሰራተኛዋ ልታጣራላት አልፈለገችም። እንግዲህ በዚህ መሃል ዳዊት ስለ እህቱ እያወራም ነበረ። ብቻ ግን የሆነውንና የተፈጠረውን ነገር ግልጽ አድርጎ ነገራት። መልካም ሰው መሆንሽን ስለተረዳሁ ያለውን ነገር ልንገርሽ ብሎ ሁሉን ነገር ይነግራታል። እንግዲህ የልጇን አባትም ስሙንም ጠርቶ ነግሯታል። እሷም እንግዲህ የሰማችውን ነገር በትክክለኛው መንገድ ስላጣራች በጣም ደስ ብሏታል። ሳሚ የድሮ ፍቅረኛዋ እንደሆነና የልጇም አባት እንደሆነ በዚህ መሃል ሁሉንም ነገር ይናገራል። እሷም የሆነው ነገርና በስልክ የሰማችው ነገር አንድ አይነት ስለሆነላት በጣም ደስ ብሏታል። ብቻ ግን ቤቱን መሰለሉን ትታ አሁን ላይ የቤተሰቡ አካል እንደሆነች አስረግጣት ነበር። ሰለሞን ከልጁ መኝታ ቤት ገብቶ ልጄ ያልሺ ነገር እውነት ነው፣ ላንቺ ጊዜና ቦታ እየሰጠውሽ አይደለም በማለት እሱ ይቅርታ ይጠይቃል። እስከ ዛሬ ላደረግኩብሽ ነገር አላዳመጥኩሽም፣ አልተረዳውሽም በማለት ይቅርታም ይጠይቃታል። እሷም እንግዲህ አይኗን ጨፍና እየተኛች መስላ የተፈጠረውን ሁሉ እየሰማች ነበረ። ልጄ በጣም ይቅርታ አድርጊልኝ ብሎ በሩን ከፍቶ ሲወጣም እሷ አይኗን ግልጽ አርጋ ታየዋለች። ቡርጥለቅ የቤት ሰራተኛዋ ጠዋት ተነስታ ምግብ እያቀረበች ነበርና ጆዲ አልተነሳችም ወይ ብሎ ሰለሞን ይጠይቃታል። አልተነሳችም ልቀስቅሳት ወይ ብላ በሰላማዊ መንገድ ታወራዋለች። አይታዩ በቃ እኔ ልቀስቅሳት፣ አንቺ የሚቀራረበውን አቀራርቢ ይላታል። እሷም ህይወትም ምግቡን ለመብላት ሳሎን ላይ ቁጭ ብላ ነበርና አንቺ እንዴት አደርሽ? እኔ እንኳን አድሬያለሁ በማለት ቡርጥልቅ ሰራተኛዋ ጋር ታወራለች። ዛሬ ምን ሆነሻል ስትላትም እንደምንም ስገላበጥ አደርሁኝ እንቅልፍ አልወሰደኝም በማለት ነገሮችን ጎሸም ታደርጋታለች። ዳዊትም በድንገት ይመጣና አይ ደህና አደራችሁ እናንተስ እንዴት አደራችሁ ለማለት ፈልጋ ነው ብሎ ነገሮችን ለማብራራት ይፈልጋል። ህይወትና ሰላም እንዲሁም ዳዊት ሆነው ሳሎን ላይ ያወሩም ነበረ። ለማንኛውም የቤት ሰራተኛዋን ማንነቷን በደንብ አውቂያታለሁ ብሎ ከሶስታቸው መሀል ይናገራል። ምንድነው ምንድነውስ ብላ ደጋግማ ትጠይቀዋለች። ለማንኛውም የአቶ ሰለሞን ባለቤት የድሮ ባለቤቱ እንድትሰልል ወደኛ ቤት አምርታ እሷ ናት ይዛት የመጣች በማለት ሁሉን ነገር ይናገራል። እሷም እንግዲህ የሆነው ነገር አርበትብቷታልና ምንድነው የሆነው ትላለች ህይወት። ሰላምም ይሄ ነገር ምንም የምታወሩት አልገባኝም በማለት ጥያቄ ጠይቃለች። ብቻ ጥሩ ልጅ ናት እስከዛሬ ድረስ የተሆነውንና የተወራውን ነገር ጥቅሟንም ወደ ጎን ትታ ስለተኛ ጎን የቆመችው መልካም ሰው ስለሆነች ነው ብሎ ስለ ቤቷ ሰራተኛ ይናገራል። አንተ ጥሩ ሰው መሆኗን ስትናገር ማታ ጧት ደግሞ ስትገለማምጠኝ ነበር በማለት መልስ ሰጠዋለች። አንቺ ማታ ስለ ሳሚ ስታወሩ ስለነበር ብዥታ ፈጥሮባት ለዛ ነው እንጂ መልካም ሰው ናት በማለት እሱም መልካምነቷን ተከራክሮላታል። ስለዚህ ስለ እኔና ስለ ሳሚ ማውቃለች ማለት ነው በማለት እሷም ህይወትም በጣም ተናደዋል። ሁለቱ ተናደው ይገኛሉ። አንቺ ለባለቤትሽ እንዴት እንደዚህ አይነት ትልቅ ነገር ትደብቂያለሽ? በማለት ሰላምም ሁሉን ነገር ነግራታለች። እኔና ባለቤቴ እኮ ብዙ ነገር ተሎ ስለተገባንም እንደዚህ አይነት ነገር ትኩረት አልሰጠሁትም ብትላትም ከባለቤትሽ ይሄን የሚያክል ትልቅ ነገር መደበቅ አልነበረብሽም፣ የልጅሽን አባትም መደበቅ የለብሽም በማለት አስረግጣም ነግራታለች። ህይወትም ጥፋቷ መሆኑን አውቃ ብቻ ግን ጥሩ ስሜት እየተሰማ ሳሚ ጆዲን ጠርቷት ነበርና ምግብ ሰርቶ እሷም ሳሎን ላይ ተቀምጣ እያወሩም ነበረ። እንዴት ነህ ደህና ነህ ወይ ብላ ሰላምታ ከጀመረለችለት በኋላ ደህና ነኝ አንቺ እንዴት ነሽ በማለት እሱም ምግብ ያቀርብላታል። እጇን ካስታጠበች በኋላም እኔ እኮ ልበላ አይደለም የመጣሁኝ አጣድፈ የጠራኸኝ ለዚህ ነው ትለዋለች። አይ ስለሆነውና ስለተፈጠረው ነገር እናውራ፣ ማታ ደግሞ ስታወሪ ነበር በስካር መንፈስ ሁነሽ ይላታል። ማታ ደግሞ ሰክሬ ሳል ምንድነው ያወራው ስትለውም ስለ ቤት እያወራች ነበርና እና ይሄ ነገር እንዴት ልታደርጊው ነው? ቤቱ በስምሽ እንደሆነ እኮ ማታ ነግረሽኛል። ስለዚህ አባትሽንና የእንጀራ እናትሽን እንዴት አድርገን እናስወጣቸው በማለት እያወሩም ይገኛሉ። ሰላምም ቤቱን እንግዲህ በልጅቷ ስም ስለሆነ አንድ ቀን አወጥቶ ይጥልሻል በማለት እውነት እውነቱን ነግራታለች። እሱና እኔ ወዲያው ፈጥነን ነበር የተጋባነው፣ ስለዚህ ስለ ልጅ አባትም ስለ ቤትም ስለምንም ነገር ማውራትም አልቻልንም በማለት መልስ ሰጣታለች። ህይወት ይህን ስትላት ሰላም ይህ ነገር አልተጣመኝም፣ እውነቱን ነገር ደብቀሻል፣ ስለ ልጅሽ መናገር ነበረብሽ፣ ቤቱን በልጅቷ ስም መሆን አልነበረበትም ትላለች። በልጅቷ ስም የሆነውማ ከዚህ በኋላ ያችኛዋ ሚስቱ እንዳትካፈለው ፈልጎ ነው በልጅቷ ስም ያደረገ በማለት መልስም ሰጣታለች።
ሳሚም ጆዲ ፍቅረኛውን ይዞ እኔ ግን ስጋት አለኝ ይላል። ያንቺ የእንጀራ እናት ከዛ ቤት መቀመጧ ምንም ትርጉም የላትም። ስለዚህ ቤቱ በስምሽ ስላለ ችግር ልትፈጥር ትችላለች በማለት እያሸፈታት ይገኛል። እሷ እንግዲህ አባቴን በፍጹም ከዛ ቤት ላስወጣው አልችልም፣ እንደምንም ከቻልህ እሷን እንጂ ስለ አባቴ ምንም ነገር እንድታወራ አልፈልግም ትላለች። ቡርጥልቅ ኩሽናዋ ላይ ሆና እያወራች ትገኛለች። ሰልይ ብዬ ተልኬ እኮ ነገሩን ረስቼ የቤተሰቡ አባል ሆንሁኝ ትላለች። እኔ ምን አገባኝ አሁን ከፍለኛለች። እንግዲህ እኔ ምንም አይመለከተኝም መረጃ ባላቀብላትም ጣጣ የለውም እያለች ታወራለች። አሁን መጣ ደግሞ እጅ ከምን ብትለኝ መልስ አምጪ፣ ጥያቄ አምጪ፣ እስካሁን ድረስ የተሰበሰብሽው መረጃ የት ነው ብትለኝ የት ላመጣ ነው ብላም ደግሞ ጭንቀት ውስጥ ገብታለች። ቡርጥልቅ ይህን ነገር አስባ ሳትጨርስ በድንገት ህይወት ትመጣለች። ቡርጥልቅዬ እንዴት ነሽ ደህና ነሽ ወይ ብላ ሰላምታ ብትጀምርላትም እሷ ግን ዙሪያ ጥምጥም እየሄደች ደህና ነኝ ለማለት ሞክራለች። መጥፎ ሰውና ከንቱ ሰው እንዳልሆንሽ አውቃለሁ ትላለች። እሱን ነገር ካወቅሽማ ተይው በቃ በማለት ነገሮችን ግራግራው መሄድ ጀምራለች። ብቻ ግን ህይወት ሁሉን ነገር ለመንገርና ለማስረዳት ትዕግስትም ለመኖር እየሞከረች ትገኛለች። ቡርጥልቅም በዚህ መሃል እኔ እኮ ከዚህ ቤት ስመጣ ሰላይ መሆኔን ታውቃላችሁ። ስለዚህ ለምንድን ነው እስካሁን ድረስ ከዚህ ቤት ያስቀመጣችሁ በማለት ህይወትም ብዙ መንገዶችን አልፌ የመጣው ሴት ነኝ ትላለች። ቡርጥልቅም ማን ህይወት አልጋ ባልጋ ሆኖለት እዚህ ደረሰ ብለሽ ነው በማለት መልስ ሰጥታለች። ብቻ ለህሌናሽ የምትገዥ ሴት ነሽ በማለትም አድንቃለች። ደሮን ሲያታልሏት ለግና በልተው ለፋሲካ ረዷት ነው ነገሩ፣ አንቺ ያታለልሽኝ ነው። ሳሚም የድሮ ባለቤቱ ህይወት ከዛ ቤት እንድትወጣ ስለሚፈልግ ልጅቷን ይዞ እየጎተጎታት ይገኛል። በፍጹም ህይወት መኖር የለባትም ከዛ ቤት አስወጫት፣ የእንጀራ እናትሽ ምቀኛ ነው የምትሆንብሽ፣ ለቤቱም ጦስ ነው የምትሆነው። ስለዚህ የእንጀራ እናትሽንም አባትሽንም አስወጪ እያለ እሳቱን እያነደደው ነው። እሷም የእንጀራ እናቴን እንጂ አባቴ በፍጹም እንዲወጣ አልፈልግም፣ በአባቴ ቀልድ አላቅም ብትለውም ሁለታቸውም ጦስ ናቸው። ከዚህ በፊት የምትፈልጊው ይህንን ነበር፣ አሁን ለምን ሀሳብሽን ቀየርሽ? እያለ እሳቱን እያነደደ ነው። እሷን በፍጹም አልደራደርም፣ እሷን እንጂ አባቴን እፈልገዋለሁ፣ ከቤት እንዲወጣ አልፈልግም ትላለች። ሳሚን ጆዲ በልበቃ አልፈልግም ብላ ጥላው ልትወጣ ስትል እሱም በእኔ ጨክነሽ ነው ጥለሽኝ የምትሄጂው ከቤት ስመጣም አታስገብኝም ማለት ነው በማለት ጨዋታ ጀምሮላታል። እሷም ተነስታ የነበረው ተለል ብላ ተቀምጣ መጠጧንም እየጠጣች ነው። ያን አባትሽን እኮ ከዛች ከተረገመ ሴት እናለያይ የሚለውን ፕላናችን እኮ ረሳሹ በማለትም አታሏታል። ሳሚ ከሰለሞን ቤት ገብቶ ዞር ዞር ብሎ ካየ በኋላ በቅርቡ ይህ ቤት የኔ ይሆናል በማለት አሪፍ ምኞቱን ተመኝቷል። ሄዶም እንግዲህ ከቴሌቪዥኑ ስር የመጽሐፍ ነገር እየነካካ ነበርና ቡርጥልቅ የቤት ሰራተኛዋ ሽመል ይዛ መጣ አናቱን ትለዋለች። በቀን ገንዘብ ልትሰርቅ ነው ወይ ሌባ ሌባ በማለት ወገቡን ብለው ድራማው ተጠናቀቀ። ውድና ክቡር የሆናችሁ የቻናል ቤተሰቦች እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ ከልብ እያመሰገንሁኝ እስከዛው ቸር ሰንብቱልኝ።